ዮርዳኖስ ዮርዳኖስ
ወንድሞቻችን የመንበረ መንግስት ቅዱስ ገብርኤል የሰንበት ትምህርት ቤት ተማሪዎች ቃለ ሕይወትን ያሰማልን። በጣም እናመሰግናለን። ሰዓቱ ወደፊቱ እንድታስተካክሉ ተስፋ እናደርጋለን። ብፁዕ ቅዱስ አባታችን፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን የሃይማኖት መሪዎች፣ ክቡራን አምባሳደሮች፣ ክቡራን የዚህ ታላቅ በዓል ተሳታፊዎች በሙሉ፣ ከዚህ በመቀጠል እንግዲህ ቤተክርስቲያናችን ብዙ ባህል አላት። ከባህሎቹ አንዱ የአጫብር ዜማ ስለሆነ እነሱም እንደዚሁ ሊቃውንቱ ለዚህ በዓል ያዘጋጁት መዝሙር ስላለ ለ10 ደቂቃ ያህል እንዲፈቀድላቸው በታላቅ ትሕትና።
ከፍ አድርገው። አዎ፣ ይደርሳል።
ተጠጋና እንዴ።
በጣም እናመሰግናለን። የአቃብር የማ ወንድሞቻችን በጣም በጣም እናመሰግናለን። ብፁዕ ወቅዱስ አባታችን፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን ልዩ ልዩ የሃይማኖት መሪዎች፣ ክቡራን አምባሳደሮች፣ ክቡራን የየመምሪያ ኃላፊዎች፣ የአዲስ አበባ ገዳማትና አድባራት አስተዳዳሪዎች፣ ካህናትና ምዕመናን፣ በአጠቃላይ በዚህ ቅዱስ ስፍራ የተገኛችሁ ሁላችሁ ከዚህ በመቀጠል በብፁዕ ወቅዱስ አባታችን መልካም ፈቃድ ብፁዕ አቡነ ገሪማ የብፁዕ ወቅዱስ ፓትርያርክ ጽሕፈት ቤትና የውጭ ግንኙነት የበላይ ኃላፊ እንደዚሁም የልማትና ክርስቲያናዊ ተራድኦ ኮሚሽን ሊቀ ጳጳስ፣ የምክር ቤት ፕሬዝዳንት ዋና ጸሐፊ በዓሉን በተመለከተ ትምህርት ያሰማሉ።
እዚህ ጋር ደግሞ አንተ ማሰብ ያለብህ
ሁላችን በጥሞና እንድንከታተል በታላቅ ትሕትና ቤተክርስቲያን ጥሪዋን ታስተላልፋለች።
ከሰሜን ወደ ደቡብ የሚወርድ በመጨረሻም ወደ ባህረ ሞት ወይም ሙት ባህር ወይም ጨው ባህር እየተባለ ወደሚጠራው ገብቶ በውሃነቱ ለሕይወት አገልግሎት የማይውል ሙት ውሃ ሆኖ ባዶ ቢታንያና ተራራ ይገኛሉ። ዮሐንስ መጥምቅ በዚያ ወቅት ከዚህ በላይ በተጠቀሱት አካባቢዎች የጌታችን በፈለገ ዮርዳኖስ የንስሐ ጥምቀትን ያጠምቅ ስለነበር እስራኤላውያን በብዛት ወደ እርሱ እየመጡ
ቀጥታ straight መምጣት ብቻ እኮ ነው። የፈለገ ብትሸፍን straight ትመጣና ከዛ በኋላ
ያዘው አንተ። አሽከረክርም ትሄዳለህ። ሂድ ቁረጥ እዛ ያው ትሄዳለህ። አሽከረክርም።
አትሽከረከርም።
2 ብር አስረሽ።
ኧረ እነሱ ምን ያርጉ?
ፍታት የሚለው ለሞተ ሰው ጸልይለት ነፍሱ እግዚአብሔር ይቅር እንዲላት ይላል መጽሐፍ። ሲራክን ብትፈልጉ ማቴዎስ ብትፈልጉ እየሰማችሁ ነው። ከዚህ በኋላ ምን አሉ ሰውየው? እንግዲህ ያው ይደረጋል። እንዲያ በጣም አዝናለሁ። አንድ ነገር ልጠይቁት። እንግዲህ ሰው ሲሞት ካህናቶች፣ ቄሶች ፍትሐት የሚያደርግ ከሆነ የእርስ አህያ የሞተች ስንት ወሯ ነው አላቸው። 3 ወሯ። እንግዲህ አለንገሩት። እንግዲህ አህያይቱ ስትሞት እሱ ካራባታ ስላደረገ ከተማ ስላደገ ሰውየው ተንቀው ነው የገጠር ሰው ተብሎ እየሰማችሁ ነው። ፍትሐት አደረጉላት ወይ ቄሶች የእናንተ? እንግዲህ ሰው ፍትሐት ይደረግለታል አይደረግለትም? ይደረጋል አይደረግም? አህያይቱ ስትሞት የእናንተ ቄሶች ፍትሐት አደረጉ አላቸው። ሰውየው እኮ ነው ቀልደኛ፣ እሱ አዋቂ፣ እሱ በፈሊጥ እሳቸው ደግሞ በፍልጥ። ፍልጥ እንጨት እንዳይመስላችሁ የቃላት ፍልጥ ነው የሚለው፣ የመልስ መልስ ነው። አንደኛ ጴጥሮስ ምዕራፍ 3 ቁጥር 15 ምክንያትን ለሚጠይቃችሁ ዘወትር መልስ ለመስጠት የተዘጋጃችሁ። ገበሬው ተዘጋጅቷል። በመንፈስ ቅዱስ ምን አሉ? ልክ ነው፣ ልክ ነው፣ ቄሶች ፍትሐት ያደርጋሉ። ግን የኔ ንስሐ አባት ቄስ ገብረ ማርያም፣ ቄስ ማን ይባላሉ? ገብረ ማርያም ይባላሉ። እንደዚህ አሉ። አህያይቱ ጴንጤ ስለሆነች ፍትሐት አያስፈልግም። ከተቤት እየሰማችሁ ነው። ከተቤት እየሰማ ነው። ከተቤት አየህ፣ ገበሬ አየህ፣ ምንም ስማቸው መጻፍ አይችሉም፣ ምንም አይችሉም። ልክ የኔ ቄስ ገብረ ማርያም ይባላል የንስሐ አባቴ። ትክክል ነው፣ ሰው ፍትሐት ይደረጋል። እየሰማ ነው። ፍትሐት ማለት ግዕዝ ቃል የወንድሜ ገብረ ማርያም ነፍስ ማራት፣ ወለተ ማርያም ነፍሴ ማራት፣ ለሞተ ሰው እዘኑለት፣ ጸልዩለት ይላል መጽሐፍ። ግልጽ ነው። ፍትሐት ማለት ትርጉም ይሄ ነው። ዛሬ ያላወቁ መናፍቃን ይሄ ነው። መቼም የእናንተ በየመንደር የምታዩዋቸው ጉድ ነው። እና ተመልከቱ፣ መናፍቃን ምንድን ነው የሚሉ አይደለም? አብሏታል። ሴት ማለት ምትክ፣ ሴት ማለት ከስጋሽ ስጋ ከአጥንትሽ አጥንቴ እናቷ ማለት አለባችሁ። ታዲያ አንተ አንቺ ወንድ ልልሽ ነው? አስቡ። ግን ክርስቶስ ተመልከቱ፣ የእነሱ ኢየሱስ ግን ባለጌ ነው። እየሰማች ነው። እናት ተሳድበዋል። የእኛ ኢየሱስ ግን እናቱን ልመናዋን ምልጃዋን ሰማ። ውሃ ምን አደረገላት? ውሃ ምን አደረገ? ወይን ጠጅ አደረገ። ታምሩ ማመኑ 7 ቀንም ጠጡ ይላል። የእነሱ ኢየሱስ ግን ባለጌ ነው። ምን እናቱ ተሳድቧል። እናት የሚሳደብ ደግሞ ርጉም ነው። የእነሱ ኢየሱስ ባለጌ ነው። ምን ያስፈልገዋል? ባለጌ ሰው ምን ያስፈልገዋል? ንስሐ። ኢየሱስ የእነሱ ንስሐ ይግባ። ለምን እናቱ ተሳድቧል? ምን ብሎ አንቺ ሴት ከአንቺ ጋር ምን አማርኛው ይሄ ግልጽ ነው። አንቺ ሴት ከአንቺ ጋር ምን አለኝ አለ። ይሄ ማለት እናት ወይ በኦርቶዶክስ በእነሱ ግን ምንድን ነው የሚለው? እናቱ አቃሏታል አይደለም? የእኛ አምላክ እናት የሚያቃልል የለንም። እንዲያውም ጠላቶቹ ለሚሰቅሉት ለሚገርፉት የሚሰሩትን አያውቁምና ይቅር በላቸው ያለ አምላክ አንድም ከአብ ከአባቱ፣ አንድም ከሕይወት ከመንፈስ ቅዱስ፣ አንድም ከባህሩ ከራስ ለማስታረቅ በለበሰው ሥጋ ሁለተኛ አዳም ነውና የማስታረቅ ስራ በመስቀል ላይ ሰራ ይላል ሉቃስ 4 ላይ 36።
ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እኛ ሲሆን ካራቴ መምህር ነው እንደ ያለ የአርሰናል ኳስ ተጫዋች ነው፣ ቦክሰኛ ነው ወይ? ታይሰን ነው ወይ? ካራቴ መምህር ነው? ብሩስሊ ነው? ሽዋዚንገር ይመስላል። ጌታ ስንል አምላክ ነው። ገዢ ማለት ኢየሱስ ማለት መድኃኒት ነው። ሰው ሁሉ ይድንበት ዘንድ የሁሉን ስም ተሰጠ ነው የሚለው። ግልጽ ነው? ግልጽ ነው ወይ? ግልጽ ነው ወይ? ሪካን ተሬዴዴ ሸሬ ትሬዴ ከሬ ትሬዴ ሸሬ ትሬዴ አንተሬዴ ሩታን ከራረ ሸሬ ደሬዴ ትሬዴ ብሪምንም ካልከሌ እኔኔን ኪሪ ቸሬዴ ትሬዴ። ኢየሱስ ጌታ ነው። ሃሌሉያ። ኦሮምኛ ሰምታችኋል? ኦሮሞ፣ አማርኛ ነው፣ ትግርኛ ነው፣ ወላይተኛ ነው። ከበደ ታዲያ ተረት አልና ያነበበ እየሰማችሁ ነው። እነ ሞርስ እስቲ ንገሩ። በየትኛው አነ በቻ ትራን ትሬድድ ከሬድድ ትሬድድ በሪምን ከሬድድ ኢድድ ሸሬድድ ካላለድድ ኢድድ ሂድ ሸሪ ከነሞሬድድ ሩታን ካራረሪ መሬት ላይ ይወርቅና አፈራፍሮ አንፈራፍሮ ይጥልና በኢየሱስ ስም ሃሌሉያ ልብሱ ይጥላል፣ ልብሱ ይጠርጋል። ለማን ጴጥሮስ ያንፈራፈረ? ጳውሎስ የትኛው ሐዋርያ ነው ያንፈራፈረ? ማንም የለም። መንፈስ ቅዱስ ኃይል ነው፣ ጽናት ነው፣ ጉልበት ነው፣ ብርታት ነው። መሬት የሚጥለው አንፈራፍሮ የሚጥል ጋኔን ጋኔን ሰይጣን ነው መሬት የሚጥለው። እስቲ ራሳችሁ አስቡ። ሁለመናችሁ እስቲ አስቡ። ለክርስቶስ ምን እንዳደረገልን ምን እንደሰራ አናውቀውም እንዴ? አምላካችን አናውቀውም ወይ? እግዚአብሔር ስለ ሁሉ የተፈጸመ ይሁን። ቢሲዲ ውሰዱ ብያቸዋለሁ። በአጋሮ በጅማ በእስላሞች የታረዱ ቤተክርስቲያን የተቃጠሉ መልስ ሰጥተናል ለነ ዶክተር ዛኪ። አስመሳዮች ህብረት የለንም። ህብረታችን ምንድነው? መታወቅ ነው። በሽንኩርትና በቃሪያ እምነታችን ልንሸጥ አይገባም። ጀማል ሽንኩርት ልሸጥልህ ባርከ ብለህ አለቀ። በሌላ ግን አንገናኝ። ነፍሰ ገዳይ ጋር ጉዳይ የለን። በነፍሰ ገዳይ ላይ ህብረት የለንም። በነፍሰ ገዳይ ላይ ወገኖቼ፣ ወንጌልን ወገኖቼ ምንድን ነው የሚለው? ነፍሰ ገዳይ የእግዚአብሔር መንግስት ንገረኝ አይወርስም። ገላትያ አንባችኋል ምዕራፍ 5 ቁጥር 16 የስጋ ስራዎች የተገለጹ ናቸው። ክርክር፣ ጥል፣ ቁጣ፣ አድመኝነት፣ ስካር፣ ዘፋኝነት። ነፍሰ ገዳይ የእግዚአብሔር መንግስት አይወርስም። ታዲያ መጽሐፋችን እነሱ ደግሞ ክርስቲያን ገድለህ ገነት ትገባለህ። ኧረ ተገናኝተን አንገናኝም። እግዚአብሔር ሁላችን ፍጻሜያችን ያሳምርልን። እግዚአብሔር ሰላም ፍቅሩን ያድርግልን። ታቦታቱ እየወጡ ነው። እንዴት ነው ከኋላ ያላችሁ? እኔ አቤት ገና ነው አይደለም? ገና ነው። እሺ ምናልባት እዚህ ያለ ወጡ ምከሩ። እሺ መተዛዘን ነው። ክርስትና መደጋገፍ ነው። እንዲህ ይላል ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 15 ቁጥር 12 እኔ እንደወደድኳችሁ እኔ እንደወደድኳችሁ እኔ እንደወደድኳችሁ እኔ እንደወደድኳችሁ ይሄ የመድኃኔ ዓለም ቃል ነው። አሁን እኔና እናንተ እንድንዋደድ ነው መጽሐፍ የሚፈቅድልን። እባካችሁ የሚነገረን የእግዚአብሔር ቃል ወገኖች በማስተዋል ነው። እግዚአብሔር የሚነግረን መንፈሳዊ ትምህርት ነው። እግዚአብሔር የሚነግረን ሰማያዊ ክብር ነው። ምድራውያን ግን የዓለም ስራ ሰው መግደልን ኃጢአት ነው የሚያስተምረው። እግዚአብሔር ሁላችን ፍጻሜያችን ያሳምርልን። አሜን በሉ እንጂ፣ አሜን በሉ እንጂ። አዎ እስከ አንድ ጥያቄ ልጠይቃችሁ። ለምንድን ነው ታቦት የጠሉ? ለምንድን ነው ጽላት የጠሉ? ለምንድን ነው መስቀል የጠሉ? ለምንድን ነው ጸበል የጠሉ? ለምንድን ነው ቤተክርስቲያን የጠሉ? ታቦት የሰጠን ባርኮ ማን ነው? አቤት ታቦትና ጣዖት እኮ ለይቶ አያውቁም። ደብረ ሲና የተቀበለ ሙሴ እኮ ነው። አትግደል፣ አትስረቅ፣ አታመንዝር፣ እኔ ቀናተኛ አምላክ ነኝ፣ በምድርም በድንጋይም ሆነ በባህር እንዳታመልክ እኔ ቀናተኛ አምላክ ነኝ ይላል። የእግዚአብሔር ቃል የሚነግረን ይሄ ነው። አትግደል የሚለውን ከመጽሐፍ በፊት በጽላት ነው የተጻፈ። በምን መጽሐፍ ቅዱስ ያላችሁ እስቲ እጃችሁ አውጡ። መጽሐፍ ቅዱስ በቤት አለ የምትሉ አውጡ፣ አውጡ። መጽሐፍ ቅዱስ አለን የምትሉ አውጡ፣ አውጡ፣ አውርዱ። የለን የምትሉ ደግሞ አውጡ። ተቃራኒ የለንም የምትሉ የለንም የምትሉ አውጡ፣ አውርዱ። ያላችሁ አንብቡ፣ የሌላችሁ ደግሞ መጽሐፍ ቅዱስ ግዙ። የሰማችሁ ነው። ፍክሽን ሰብስበ የለም። እሺ አስቴር ስንት ቁጥር ካሴት አላት በቤታችሁ? ጉዴ ፈላ። ቺቺስ እንዴት ነው? ወይኔ ወይኔ፣ ጉድ ጉድ! ካሴት የዘፈን መንፈሳዊ ነገር ይኑራችሁ። መጽሐፍ ታሪክ ነው። እኛ ብንሞት ታሪክ ይሞታል እንዴ? ይሞታል ወይ?
ሀሳባቸው ወዴት ምን አስረከቡን? ተዋቸው እኮ ልጆች እኮ ናቸው። ያው እኮ ነገርኳቸው እኮ አዲስ ነገር የለም። ረብሻ ነው ያው እንደዚህ ነው፣ እግር ነው ማንሳት ነው፣ ያችን መታት ነው፣ ውድድር ይስታል። የነፍሳችን ነገር አቅድም ስንቅክሙ ስንቃችሁ አዘጋጅ ሲል የነፍስ ስንቅ የምንጠይቀው ሰዓት አሁን ነው። ሞት የሚያውቅ ሰው አለ? እዚህ ዕለተ ሞት የሚያውቅ ሰው አለ ወይ? የሚያውቅ አለ ወይ? አናውቅም። ነፍሳችን ግን በንስሐ ታጥባ ወደ መንግሥተ ሰማያት እንድንገባ እግዚአብሔር በቸርነት ይርዳን። ንስሐ ግቡ ነው። እስቲ ጥያቄ ከቁርአን የሚጠይቀኝ ጴንጤም ሆነ መናፍቅም ሆነ ቆንጤም ሆነ የሰማኝ ነው። ጠንቋይም ሆነ ጠንቋዮች ደግሞ አሉ። አዲስ አበባ በአራት አቅጣጫ መጥቷል። ጠንቋዮች እየሰማች ነው። በዚህ በመገናኛ አንዱ በጅባበር፣ አንዱ በዚህ በሳሪስ፣ አንዱ በአምቦ፣ አንዱ በዚህ በድልበር እየሰማች ነው። ጠንቋዮች መጥተዋል። ስማቸው እንኳ አያምርም። ገንፋ፣ ወፋ፣ አዳብዬ፣ ቆሪጥ፣ ወሰንጋላ፣ ወሰንገፊ እየሰማች ነው። ታየ ካራማ፣ ነጭ ዶሮ፣ ገብሳማ ዶሮ፣ ወርቃማ ዶሮ ለእጅሽ ለእግርሽ እንስስላ እንዲያው ገብርኤል ይገልብጣቸው እንጂ በጣም አስቸጋሪ የአይነት ጠንቋይ መጥቷል። የሚያድን ግን ማን ነው? የሚጠብቅ ማን ነው? እግዚአብሔር የምትሉ እጃችሁ አውጡ። እግዚአብሔር የምትሉ እጃችሁ አውጡ። እስቲ ራሳችሁ አውርዱ። የእግዚአብሔር ቃል ውሸት ኃጢአት ስለሆነ እስቲ አንድ ጥያቄ ልጠይቃችሁ። ጠንቋይ ጠንቃም ነው። ቃልቻ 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 ቃል ብቻ ስርዓት አድርጉ። ባታዊ አውቃለሁ። ዝም ብለህ ለምነህ ውጣ፣ ለምነህ ውጣ። አሁን ጉባኤ ነው። በዛ አድርገህ ውጣ። ዙሪያው ሰጡት ስጡትና በዛ ውጣ። ለትምህርቴ እንትን ስለሆነ ወጣ። በዚህ ና፣ በዚህ ና፣ ባለበት በዚህ ስጡት። በዚህ ያልሰጣችሁት በዚህ ስጡት። ላስረዳ ገብቶኛል። ጴንጤ ለምን ተባሉ? መናፍቅ ለምን ተባሉ ነው። መናፍቅ ማለት ጎደሎ ተጠራጣሪ ነው። ግልጽ ነው። ጴንጤቆስጤ የሚለው ጴንጤቆስጤ የምትባለው መንደር ነበረች። ጲላጦስ ንጉስ፣ ጴንጤናዊ ጲላጦስ ንጉስ የተወለደባት መንደር፣ ግልጽ ነው። መንደር ማለት ነው። ነገር ግን እነሱ ጴንጤ የሚለው በዓለ ጲራቅሊጦስ ለማለት ነን ለማለት ነው፣ ግን አይደለም። ገብቶሃል አባለ? በዓለ ጲራቅሊጦስ ማለት መንፈስ ቅዱስ የወረደበት ዕለት ቀን ማለት ነው። ግልጽ ነው፣ ግን አይደለም። መንፈስ ቅዱስ የወረደ ለሐዋርያት እንጂ ለመናፍቃን አይደለም። ግልጽ ነው። ለጴንጤዎች አይደለም፣ ለመናፍቃን አይደለም። ጴንጤዎች የሚል ቃል ከሃዲያን በልምድ የወሰደው ሰው ነው። ዋና ትርጉም አዘል ግን ተጠራጣሪ፣ መናፍቅ፣ ከሃዲ ማለት ግልጽ ነው። የሐዋርያት ሥራ ምዕራፍ 2 ላይ መንፈስ ቅዱስ ከሰማይ ወረደ ይላል። በእሳት መልክ ተገለጸ፣ አዲስ ቋንቋ ተናገሩ። ግልጽ ነው። እንደገና ደግሞ ይላል አዲስ ቋንቋ ሲሞሉ ሕዝብ በቋንቋውን አስተማረው ይላል ሐዋርያት። ግልጽ ነው፣ ግን አይደሉም። እነዚህ ደግሞ በመንፈስ ቅዱስ ነጋዴዎች ማለት ነው። ግልጽ ነው፣ ግን አይደሉም። ግልጽ ነው። ልዩነቱ ግልጽ ነው ወይ? የከበዳችሁ ሰዎች አሉ። ሌላ አዎ፣ መናፍቅ መናፍቅ ዋና ይሄ ነው ትርጉሙ። ለምንድን ነው ጴንጤ የሆነ? ህዝቡ ስለለመደ። ገብቶሃል? መጥፎ እንደሆነ አውቆታል። እነሱ ቀይረው ደግሞ ጥሩ ነው ብለው እየሰበኩ ነው። እኛ ደግሞ ጴንጤ የሚለው ምንድን ነው? መናፍቅ ከሃዲ ነው ብለን ነው የምናስበው። ገብቶሃል? ልዩነቱ ገብቶሃል? አዎ። አሁን ኢየሱስ የሚለው ሁሉ አማኝ አይደለም። ግልጽ ነው። በዚህ ስም የሚነግዱ መጥቷል መናፍቃን። ግልጽ ነው። ጴንጤ ለሚለው ደግሞ ህዝቡ ጴንጤ እኮ መጥቷል ብሎ አንድ አእምሮ ላይ ተቀረጸ። ይህ እስከሚደመሰስ ድረስ ጴንጤ ብለን እናስረዳዋለን ስንለው መናፍቅ እንለዋለን። ጎደሎ ወይም ተጠራጣሪ። ግልጽ ነው። ግልጽ ነው ወይ? እሺ፣ በዚህ እሺ። አቤት አቤት አቤት። ቃለ ሕይወት ሉተርና አባታቸው ግድ የለም። ቃለ ሕይወት ምንድን ናቸው ነው? እየሰማች ነው። ሉተር ወደ እኔ ጠጋ በል ሉተር።
ለይቱ ዞር ማለት ነው።
ቤተ ክራይ አለ። ድርጅቱ ቃለ ሕይወት ይባላል። ግልጽ ነው። ነገር ግን እናንተ መስቀል አድርጋችኋል፣ ሌላ ታመልካላችሁ። መስቀል አርማ ነው እንጂ መስቀል ይመለካል እንዴ? አቤት እ ይሄ ይመለካል ወይስ አርማ ምልክት ነው? አርማ ምልክት ስናደርግ መስቀሉ ላይ ምን ስለተቆረሰ፣ ምን ስለተፈሰሰበት፣ አምላካችን በዚህ መስቀል ተሰቅሎ ምን ስላደረገልን? ይሄማ material ነው የኔ ወንድም፣ ከ material ኡ ጋር ጉዳይ አይደለም። Material ኡ ለምን መረጠው? ግልጽ ነው። አሁን ቃለ ሕይወት የምትለው ወንድሜ አባታቸው ሉተር ነው። ሙሉ ወንጌል፣ መካነ ኢየሱስ፣ ቃለ ሕይወት፣ መስቀለ ክርስቶስ ወዘተ ሉተር፣ ዓለም ፌዴሬሽን በሙሉ ኢየሱስ ፍጡር ነው ነው ቃላቸው። ምንም ይለውጥ። የተለያዩ ግን ለገንዘብ ለጥቅም የሰማች ነው። አንድ ነው ትምህርታቸው። ግን የተመሰረተ ማነው? አባታቸው ማርቲን ሉተር ያው ናቸው። ጸረ ማርያሞች፣ ጽላት አያምኑም፣ ቅዱሳን አያምኑም። እየሰማች ጸበል አያምኑም። ውሃ ነው ይላሉ። እንዴ እኛስ ወርቅ ነው ያለው እንዴ? ውሃ ይመስላል። ልክ ነው፣ ውሃ ነው። ውስጥ ያለው ኃይል energy ግን የመንፈስ ቅዱስ ነው። ልዩነት አለ። ውሃ ለውሃ ማሻራት ፍልውሃ ትታጠብ የለም እንዴ? ግን አጋንንት ያወጣል ወይ? ያወጣል ወይ? ዓይነ ስውር ያበራል ወይ? ውስጥ ያለው ኮላሊት ሙሉ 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 ጉበት ጠርጎ ያጸዳል ወይ? ውሃ ለውሃማ ቤት ያሙቃጠበት ልዩነት አለው። እግዚአብሔር የባረከው ውሃው material ነው። ሰው ለማዳን ሲፈልግ እግዚአብሔር መንፈስ ቅዱስ ሲያድርበት በውሃው አድሮ ማን ነው የሚያድነን? በመስቀሉ አድሮ የሚያድነን ማን ነው? በእምነቱ አፈር ነው ይሄ። በእምነቱ መንፈስ ቅዱስ ሲያድርበት የሚያድነን ማን ነው? Material ኡ ጉዳይ አይደለም ያለበት አዳኙ። ግልጽ ነው፣ ግልጽ ነው ወይ ወንድሜ? የሰማ ነው። ቃለ ሕይወትም ሙሉ ወንጌልም መካነ ኢየሱስ መስቀለ ክርስቶስ አባታቸው ኦርቶዶክስ ተሐድሶም በኢየሱስ ቢዘንጥም አባታቸው ማነው? ሉተር። ውሻ ትልቅ ውሻና ትንሽ ውሻ ሁለቱም ይሸናሉ። ለውጥ የለም። የሰማችሁ ነው። ውሻ ውሻ ነው ለኔ። ግልጽ ነው። ካጨበጨባችሁ ማጨብጨብ አለ ወደዚያ መተው ነው። እና ውሻ ውሻ ነው። ውሻ ሲባል ምን ለማለት ፈልጌ ነኝ? በደሉ የማያምን፣ ኃጢአቱ የማያምን፣ ንስሐ የማይገባ፣ እንዲሁ የማይማር ሰው ውሻ ወደ ትፋቱ የሚመሰል ሰው አንድ ነው። ምሳሌ 26 ቁጥር 11 ከበደላቸው የማይመለሱ ሁሉም እነዚህ ውሾች ይላቸዋል። ግልጽ ነው። እሺ ሌላ ሌላ። እሺ አንተ ቆየኝ፣ አንተ ልጁ አጠገብ ስላለህ መጀመሪያ በዚህ እሺ እሺ አ አ እኛ አልጠላናቸው። ቆይ ላስረዳ፣ ገብቶኛል። እኛ አልጠላናቸው። ውሻ ያላቸው ግን መጽሐፍ ቅዱስ ነው። እንዲያም ኢየሱስ ውሻ ብሏል። አይገርምም? መናፍቃን፣ አይሁድ፣ ከሃዲያን፣ እነዚህም ከሃዲያን። ቆይ ልመልስልህ፣ ክርክር ባለን ያለው ማቴዎስ 7:6 የተቀደሰው ለውሾች አትስጡ። ማን ያለው? ኢየሱስ። መናፍቃን፣ አይሁድ፣ ከሃዲያን። ቆይ ወይ ጉድ! አንተ ዝም ብለህ ስራ አታድርግ። የሰማኸኝ ነው። ከአንተ የባሱ ደረቅ ነኝ። የተቀደሰው ለውሾች አትስጡ አለ ኢየሱስ። ጻፊ ማቴዎስን። ተመልሰው እንዳይነክሷችሁ ዕንቋችሁን በእሪያ ፊት አትጣሉ። ዕንቁ የተባለ ማን ነው? ኢየሱስ። ዕንቁ የተባለች በኢየሱስ የተመሰረተች ሃይማኖት በደሙ የመሰረታት ቤተክርስቲያን ዕንቁ ትባላለች። እየሰማ ነው። አሁንም መናፍቅ ውሻ ይባላል። ኧረ መናፍቅ ብቻ አይደለም፣ ጉቦ የሚበላ ውሻ ነው። ኢሳይያስ 56 ቁጥር ቸኩላል። ቆይ ልንገርህ፣ ቸኩላል። ጉቦ የሚበላ ሁሉ ውሻ ነው። ወደ ጥቅሙ ዘወር ብሏል። ወደ አምልኳልና ውሻ ይለዋል። ለእግዚአብሔር የማይገዛ ሁሉ ውሻ ይባላል። ምንድን ነው የፈለገው? ዝም በሉ እናንተ። ሞላ አስረዳ። ለአንተ እኮ ነው የሚጠይቅህ። አንተ ባመጣኸው እኮ ነው። ጥምቀት አነሳለህ። ሐዋርያት የተጠመቁ በመንፈስ ቅዱስ ነው በውሃ? እሺ ጳውሎስ፣ ዝም በሉ እናንተ።
በመንፈስ ቅዱስ ነው የተጠመቀ በውሃ። አንተ ዝም በል በእናታችሁ፣ ዝም ብለህ አትልም። ዋይ እኔ በምመልሰው ዝም ብለህ ማስማኝ። መጀመሪያ ለመሆኑ ጥምቀት በስንት ይከፈላል? መልስልኝ። ዝም በል በእናታችሁ። ቆይ ላስረዳ። ጥምቀት በስንት ይከፈላል? ቁም። በሶስት ይከፈላል። በደም የተጠመቀ፣ በመንፈስ ቅዱስ የተጠመቁ፣ በውሃው የተጠመቁ። እነዚህ ሶስት አላቸው። ውሃ ሲል ግን ምስጢር አለ። ማን የባረከው ማለት ነው? ውስጡ ላይ ውሃ ነው የሚመስለው። ማን አለ? ማን አለ? ንገረኝ፣ ግድ የለም። ማን ይባላል? ይኸው ላስረዳ። አሁን ወንድማችን ጥያቄ ልመልስልህ በሶስት እንደሚከፈል። በደሙ የተጠመቀ በቀኝ የነበረ ሽፍታ ማን ይባላል? ዝም በእናትህ ዝም ብሎ እናታችን። በደሙ የተጠመቀ ገነት የገባ ማን መጀመሪያ? በቀኝ የተሰቀለው እንደ ኢየሱስ ተሰቅለዋል። ታምናለህ? ታምን? እሺ፣ ግራና ቀኝ የነበሩ ሽፍቶች ማን ማን ይባላል ስማቸው? አበል ዝም በል በርባን። በቃ እንግዲህ አሁን ልንገርህ፣ ይኸውልህ በደሙ የተጠመቀ መጀመሪያ ገነት የገባ ጥጦስ ይባላል። በጌታ በስተቀኝ ነበር። በመንፈስ ቅዱስ የተጠመቁ እነማን ናቸው? ሐዋርያት። ግልጽ ነው። በውሃ የተጠመቀ ማን ነው? ኢየሱስ። የሰማኝ ነው። ውሃው ሲጠመቅ የሰማኝ ነው። ዝምማ በሉ። ውሃ ባርኮ ሲሰጠን በዮርዳኖስ ጥምቀት የመጀመሪያ መስራች ማን ነው? ኢየሱስ። ከዛ በኋላ ምን አለ? ማርቆስ 16 የተጠመቀ ይድናል፣ ያልተጠመቀ ማን ነው? ግን ባርኮ የሰጠ መጀመሪያ ሐዋርያት ሰባክያን ናቸው። በመንፈስ ቅዱስ የተጠመቁ ደግሞ 12 ሐዋርያት የሐዋርያት ሥራ ምዕራፍ 2 ላይ ግልጽ ነው። አሁን በኢትዮጵያ ኦርቶዶክስ እነዚህ ሶስት ምስጢር አላት። ግልጽ ነው። እነዚህ ይዘው የማይሄድ መናፍቅ ዋጋ የለው። ለምሳሌ ጦር ሲወጋ ደምና ምንድን ነው የወጣው? ውሃ። ጦር ተወግተዋል። ጌታ ኢየሱስ ተሰቅሏል። ጦር ለንጁነስ ወጋው። ምን ወጣ? ከዚህ ላይ ምን ወጣ? ሁለት ማንታ ምን ወጣ? ምን ወጣ? በደም ጥምቀት የፈቀደልን ማን ነው? በውሃ ጥምቀት የፈቀደልን ማን ነው? ጦር ተወጋ መድኃኔዓለም ምን ወጣ? ውሃና ደም። በደም ጥምቀትም በውሃም ጥምቀት የባረከ ማን ነው? አለቀ። አጽናኝ መንፈስ ቅዱስ እስክትቀበሉ ድረስ ኃይል ከአርያም እስከምታገኙ ድረስ እየሰማችሁ ነው። በኢየሩሳሌም ኑሩ። በመንፈስ ቅዱስ የተጠመቁ እነማን ናቸው? ሐዋርያት። የሐዋርያት ሥራ ምዕራፍ ነው። ግልጽ ነው። እምነታችን አይታችኋል። እልል ብለን እናመሰግናለን አምላካችን። እልል ብለን እናመሰግናለን። አንደኛ ይህ ነው። የሰማች ነው ወንድሜ፣ የታለ ወንድሜ? ሌላ ግልጽ ነው አይደለም? ግን አዎ፣ የመጀመሪያ በደሙ ጥምቀት በደሙ ተጠምቆ ገነት የገባ በኢየሱስ በስተቀኝ የነበረ ጥጦስ ይባላል። መጽሐፍ ቅዱስ ግን አታገኙም። ነጠላ ጥጦስ ይባላል። ዳክርስ የሚባለው በግራ ነው። ኢየሱስ ውረድ እንጂ እኛም አድነን ለምንድን ነው ብሎ ሲያናፋ ነበር። ገብቷል። ወንድሙን አለው አንተ እኔ እናንተ ሽፍቶችን ሌቦች መሰቀል ይገባናል። ይህ ጌታ ግን ንጹሕ ነው። ምን አደረግ? ምን በደለ? በኃጢአታችን ምን አለ ደግሞ እሱ ጌታ ሆይ በመንግስት ስትመጣ አስበኝ ለፍርድ ቀን አለው። ዛሬ ከእኔ ገነት ግባ። አየው፣ በደሙ የተጠመቀ ሽፍታ ቀድሞ ገባ። ለማን? ለአዳም። አንድ መንፈስ ቅዱስ ሐዋርያት የሐዋርያት ሥራ 2። በጥምቀቱ ደግሞ ጎን ውሃ የወጣው ሲወጋ የጥምቀቱ ጎን ውሃ ባርኮ የሰጠን ዮርዳኖስ በእደ ዮሐንስ ይኸው ዛሬ ተጠመቀ። ግልጽ ነው። በዚህ ሶስቱ ያሟላ እውነተኛ ሃይማኖት ሌላ የሱ ድርሰት ነው። ግልጽ ነው። እሺ ጨርሻለሁ። ሌላ በዚህ ማነው? እሺ አንተ እስቲ አቁም ብያለሁ። እሺ ሁላችሁ ጥያቄ አዘጋጁ። ጠብቁኝ ጠብቁኝ። እሺ።
ስለ መላእክትና ጻድቃን ስዕል ምስል ምንም ስለማላውቅ
ስዕል ጥሩ። እሺ ስዕል አድኖ ይባላል። እየሰማች ነው። የሰው የኛ ኃጢአተኞች ስዕል አድኖ አይባልም። ምንድን ነው የሚባለው? የኛ አሁን ሶፋንያስ አነሳቸው። ምንድን ነው የሚባለው ስዕሉ? አቦ ንገሩኝ። ምስል ወይም ፎቶግራፍ ነው። ግልጽ ነው። የቅዱሳን ስዕል ግን የተለየ ነው። የቅዱሳን ስዕል አንደኛ መማፀኛ ነው። አንተ ለእግዚአብሔር ቅርብ ነህ፣ የእግዚአብሔር ወዳጅ ነህ፣ አስታርቀኝ፣ ለምንልኝ፣ አማልደኝ። እየሰማች ነው ብለን ነው ስዕሉ የምናከብረው። አይመለክም። ግን እየሰማች ነው ልዩነቱ ይመለካል ወይ? ይመለካል ወይ? አይመለክም። አንተ የእግዚአብሔር ሰው ነህ። አንተ የእግዚአብሔር መልአክ ነህ። የቅዱስ ገብርኤል ስዕል ገብርኤል ሆይ አንተ በእግዚአብሔር ፊት ቆማለህ፣ ስልጣን አለ፣ ከእኔ አንተ ትቀርባለህ ለእግዚአብሔር ብዬ ነው የሚማጸን። እኔ በእግዚአብሔር ፊት የሚቆም፣ እኔ በእግዚአብሔር ፊት የሚቆም። ታዲያ ሉተርና ገብርኤል የትኞቹ ይቀርባሉ ለእግዚአብሔር? መሐመድና ገብርኤል የትኞቹ? ጅብሪል ማን ይቀርባል? እሺ ንስጥሮስ ሊሆን ማን ይቀርባል? ይሄ ማለታችን ነው። ገብርኤል ግን ፍጡር ነው። ፍጡር ሆኖ ግን ኃይልና ስልጣን የሰጠው ማን ነው? ከእሳት ጉድጓድ እንዲያወጣ የሰጠው ስልጣን ማን ነው? እሺ።
ይህ መጽሐፍ ልክ አይደለም ይሉኛል።
እሺ።
የትኛው መጽሐፍ ነው ትክክለኛው መጽሐፍ? እኔማ ቤት ያለኝ 81
80 አሐዱ በ1844 በሚኒክ ቢያገኙ ደስ ይለኛል። አያገኙ። አሁን መጽሐፍ ቅዱስ አቡነ ተክለ ሃይማኖት የታተመ ጥሩ ነው። ውስጡ ግን እየተጣራ እያለ ሲሞቱ ዝም ብሎ ሳይጣራ አተሙት። ውስጡ እንከን አለው። ግልጽ ነው። ግን ይሻላል። ሀሳብ ገብቶታል። ይሻላል። ጥራት ያስፈልጓል። አሁንም የታተመ መጽሐፍ ቅዱስ አለ 80 አሐዱ ብዙ ይቀረዋል። ግልጽ ነው። ግን ዋናው ትርጓሜው አንድምታ ብታገኙ ደስ ይለኛል። ብዙ ይቀረናል። ለምሳሌ አክሱም ያለው አንድምታ፣ ዲማ ጊዮርጊስ ያለው፣ ደብረ ሊባኖስ ያለው፣ ዝቋላ ያለው፣ ላሊበላ ያለው ምን ይላል? በአብ ቀኝ ይልቁም ይበልጣል ነው። ስለኛ የሚፈርደው ክርስቶስ ኢየሱስ ይላል። አንድምታው የኛ። አሁን ደግሞ መጽሐፍ ቅዱስ በየመንገዱ ያለችው ያመ ግልጽ ነው። እቺ ከያዟ ጥሩ ነው። እሺ ወንድሜ፣ እሺ።
ጻድቃን በምድር ላይ እያሉ ማንኛውንም ሕዝብን ሆነ ሰው ከአምላኩ ጋር ያማልዳሉ ይላል። ነገር ግን ከሞቱ በኋላ ዕጣ ፈንታ የላቸውም።
ጥሩ ጥሩ፣ ገብቶኛል። ጥሩ ነው። እየሰማች ነው። ጻድቃን ሰማዕታት አመላጆች ናቸው በስጋ እንዳሉ ሳይሞቱ። እየሰማች ነው። የ17 ኮንፈረንስ የሙሉ ወንጌል የተሻሸለች ነው። ከ1 እስከ 16 ግን ምን ያምን ነበረ? አያማልዱም ነበረ። አሁን ያሻሸሉት ነው። 17ኛው ኮንፈረንስ ገብቷል። ዳንኤል ግልጽ ነው። ከዛ በፊት ቢሞትም ባይሞትም አያማልድም ነበር የሚሉ፣ አሁን ግን 17ኛው ኮንፈረንስ ምን ተብሏል? በሕይወት እያሉ ያማልዳሉ እንበል። ኮንፈረንሳቸው ካሴት አለኝ እኔ። ነገር ግን ምን ይላል? ከሞቱ በኋላ አያማልዱም እንበል። ይሄ ልዩ ፕሮግራም ነው። ራዕየ ዮሐንስ 6 ቁጥር 9 ታያታለህ። በአካለ ነፍስ ግልጽ ነው። አሁን በአካለ ነፍስ ምን አሉ? በምድር ላይ የነበሩ ጻድቃን ሰዎች መጡ ይላል። ንጹሖች ሰዎች ይላል ራዕየ ዮሐንስ። ወደ ክርስቶስ ወደ ዙፋኑ ቀረቡ። በጉም እንዲህ አላቸው። በጉ ማን ነው? ኢየሱስ። በዓለም ሳለን ደማችን ያፈሰሱ ሰዎች አሉና የማትፈርድ መቼ ነው ብሎ በአካለ ነፍስ ከበጉ ይነጋገሩ ነበር ይላል። ደማችን ያፈሰሱ የገደሉ ግልጽ ነው። ነገር ግን ነጭ ልብስ ታደላቸው፣ ሁሉ እስኪፈጸም ድረስ ለጊዜው ቆዩ፣ ፍርድ ቀን ጠብቁ። ፍርድ ግን ይቀራል። በአካለ ነፍስ ይነጋገሩ ነበር። ደማችን ያፈሰሱ እኛን የገደሉ የማትፈርደው እስከ መቼ ነው ብለው ለበጉ ጠየቁት። በጉ በዙፋን ነበር። ማነው በጉ? ኢየሱስ። ግልጽ ነው። እሱም አላቸው ነጭ ልብስ አድሏቸው፣ ንጽሕና ክብራቸው ነው። ለጊዜው ቆዩ፣ ፍርድ እስኪፈረድ ቀን ታገሱ። ግልጽ ነው። በአካለ ነፍስ ነበረ ነው። ግልጽ ነው። እዚህ ላይ ብዙ ነፍሳት ይላቸዋል። ብዙ ምን ይላል? ነፍሳት ስጋቸው የት ነበረች? መቃብር። ነፍሳቸው የት ነበረች? ሰማይ። መቃብር የተቀበረ ስጋ ነው ነፍስ? አቤት ስጋ የምትሉ እጃቸው ወደ ላይ አውርዱ። ሉቃስ 16 አልዓዛርና ነዌ አብርሃም ታያለህ። በአካለ ነፍስ የሰማች ነው። ተጨማሪ ነው የምነግርህ። አብርሃም የሞተ በስጋው ስንት ዘመን ነው? ሉቃስ የተጻፈ መቼ ነው? አሁን ነው። በአካለ ነፍስ አልዓዛርን ከአብርሃም ጋር ሲነጋገር በገነት ግልጽ ነው። ደግሞ ነዌ በሲኦል ሆኖ ከአብርሃም ጋር አብርሃም አባቴ፣ አብርሃም አባቴ፣ አልዓዛር በቤት የነበረ ሲለምን አፌ እንዲያርስ ሊላክልኝ በአንተና በሱ ግድግዳ አጥር አለ። ግልጽ ነው። በአካለ ነፍስ የሚነጋገሩ ሰዎች ናቸው። ግልጽ ነው። በላለ ወደ እኔ ወደ አንተም እንዳትሻገር ግልጽ ነው። ምን አለ? አጥር አለ። ኃጢአት ነው። ያንተም አንተም በምድር ጨርሳል። ነገር ግን እንግዲያስ እንደማይድን አወቀ ይላል። ኃጢአተኛ ነው። ንስሐ አልገባም። ምንድን ነው የፈለገው?
ምሳሌያዊ አነጋገር ነው ይሄንን ይላሉ እነሱ።
ምሳሌያዊ አይደለም።
የአልዓዛርን
እንዴ በራእይ እኮ ነው፣ በራእይ እኮ ነው የሚናገረው። አብርሃም ይላል፣ አብርሃም ይላል በገነት ነበረ ይላል። አልዓዛርም ከእሱ ጋር መላእክት፣ አልዓዛር ሞተ፣ በመላእክት እቅፍ ወደ አብርሃም ወሰዱት ይላል።
አብርሃም የት ነበረ? ገነት። አልዓዛርም ከአብርሃም ጋር ነበረ። በሲኦል የነበረ ደግሞ ማን ነበረ? ነዌ። እቤት የሚለምን የነበረ ውሾች የሚያጽናኑት እኮ ነው። ነዌ ሞተ። ግልጽ ነው። በሲኦል ነበረ። በአብርሃምና በነዌ ርቀት ነበረው። በሩቅ ሆኖ አየው። አባቴ አብርሃም ሆይ አልዓዛር ቤት፣ አዎ የኔ ቤት ስለሚነበረ ስላክልኝ አድነኝ ሆነው። እንግዲህ በእኔና በአንተ መካከል መሻገሪያ የለም። አንተ ሲኦል ውስጥ ነው ያለው፣ እኔ ገነት ውስጥ ነው ያለው። መንገድ አየሁ፣ ካርታው አይቶ ከዚህ በኋላ እንግዲያስ አምስት ወንድሞች አሉኝ፣ እየሰማኸኝ ነው? አምስት ወንድሞች አሉኝ። ሂደው እንኳን እነሱ ንስሐ እንዲገቡ አልዓዛር ወደ ቤት ላክልኝ። ማን ባይ ነዌ። አምስት ወንድሞች ነበሩት። ማን? ነዌ ሀብታም ነው። ወደ ቤት ላክልኝ ንስሐ እንዲገቡ አለ። አይ አለ አብርሃም፣ ነቢያትና ሕግ በቤት አለ ይስሙ፣ ከሙታንም አንድ አስነስተህ ብንልክ አያምኑም። አየሁ፣ እየሰማ ነው። ይሄ ነፍስ ነው። ይሄ ቀላል ነው። ወደዚህ አልሄድም። ግልጽ ነው ግን ወንድሜ፣ ግልጽ ነው አይደለም? ማን በዚህ አካባቢ አንተ ቢሲዲ ውሰድ ብያቸዋለሁ። የአጋሮ፣ የጅማ፣ የኢሉባቡር የተቃጠለ ቤተክርስቲያን መልስ የሚሆን ለመናፍቃን ለአይሁድ ለአጠቃላይ በሙሉ መልስ የሚሰጥ ነው። የዓለም ፍጻሜ ክርስቶስ እንደሚመስል በፍርድ ቀን እንዴት እንደሚመጣ መናፍቃን መልስ ከዚህ ከመጽሐፍ ቅዱስ የሚለው እኔ እኮ መልስና ጥያቄ እኮ ለእናንተ እንዲጠቅማችሁ ብዬ ነው ያሰፋሁት። እየሰማችሁ ነው እንጂ ርዕሴን ትምህርቴን እቀጥላለሁ። አትቸኩሉ። አንተ እሺ፣ እሺ፣ አቤት፣ ጥሩ። እሺ፣ ጥሩ። ሴት ቀመሱ ይላል ወይስ ሴት አላወቁ ነው የሚለው? አንተ ሴት የማያውቁ ደናግል ይላል ወይስ ሴት ያውቃሉ ደናግል ያልሆኑ? ዝቅ ብለህ እሺ፣ ሁለት ጥያቄ ነው። መጥምቀ ዮሐንስ ተጠምቋል ወይ? በ6 ወር ጽንስ በመንፈስ ቅዱስ ተጠመቀ። በመንፈስ ቅዱስ ጌታውን አወቀ፣ የጌታ እናትም አወቀ። በእናት ማህፀን ሆኖ ሰገደ ወይም ዘለለ። ግልጽ ነው። መጥምቀ ዮሐንስ በምንድን ነው የተጠመቀ? ዮሐንስ የተጠመቀ በምንድን ነው? አንተ አዋልድ ተወውና መጀመሪያማ መጽሐፍ ቅዱስ እናይ። ኤልሳቤጥ ምን ይላል? የማርያም ድምፅ ሰማች ይላል። የማርያም ድምፅ በሰማች ጊዜ መንፈስ ቅዱስ ሞላባት። ኤልሳቤጥ እናቱም ጭምር። እናትና ልጅ በምንድን ነው የተጠመቁ? ታዲያ ምን መጽሐፍ ቅዱስ አትሄድ? መጀመሪያ ወደዛ ከመሄድ ከእግር ተነስ ወደ ራስ መሄድ ግልጽ ነው። እሷም አንተ ተው ዝም ብለህ እንዴ መጽሐፍ ያዝ እንጂ እኔ እኮ ውሸት አለም እንዴ ህዝብ እኮ ነው ያለው እዚህ። እኮ ስንት መምህር አለ። አንተ ጀማይካ ውስጥ ፀጉርህ ስላስረው ስለጨው ስንት መምህር እኮ አለ እዚህ። እንዴ ማወቅ ያለባችሁ እናትና ልጅ መቼ ነው የተጠመቁ? ኤልሳቤጥና መጥምቀ ዮሐንስ በአንድ ቀን። እሱ የስንት ወር ጽንስ ነው? የ6። እሷ የስንት ዓመት ናት? 90 ምናምን ዕድሜ። መንፈስ ቅዱስ ምን ይላል? ድንግል ማርያም ወደ ኤልሳቤጥ መጣች ይላል። እነሆ ኤልሳቤጥ ምን አለች? የድንግል ማርያም ድምፅ በሰማች መንፈስ ቅዱስ ኤልሳቤጥ ሞላባት። እንዴ እንዲህም አለች፣ የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆናል? የአንቺ ድምፅ በሰማሁ ጊዜ ተመልከት፣ በጆሮዬ በማህፀን ያለው ጽንስ በደስታ ዘለለ፣ ተጠመቀ፣ መንፈስ ቅዱስ አደረበት፣ ለጌታም ሰገደ። ዘለለ ማለት በደስታ ነው የዘለለ፣ በሐዘን። ልጅና እናት የተጠመቁ በዚህ ነው። ውሃ ግን የለም። ታዲያ ዮሐንስ እንዴት ለጌታ ውሃ ጠመቀው? ወይ ጉድ ጉድ ሊመጣ ነው። እሺ ግልጽ ነው ግን አንተ ወንድሜ ግልጽ ነው ወይ? እሱ በ6 ወር ነው የተጠመቀ በእናት ማህፀን። እሷስ በስንት ዓመቷ? በስንት ዓመቷ? ኢየሱስ እኔ ጌታ ሃሌሉያ 30 ዓመት ስላልሞላኝ አልጠመቅም የሚል ደግሞ አለ። ኤልሳቤጥ በስንት ዓመቷ በመንፈስ ቅዱስ ተጠመቀች? የሰማነው ትርጉም መጀመሪያ ያዝ ነው። ወንጌል ያዝና አሁን አዋልድ ጠይቀኝ። እንዴ ምን በል እረፍ እረፍ። ጀማይካ የሚምሰል ሰንሰለት የሚልበስ ቆብ የሚልበስ ካባ የሚልበስ አላምን። ከተጠመቀ በኋላ መንፈስ ቅዱስ ተሞላ። መጥምቀ ዮሐንስ በመንፈስ ቅዱስም እናቱ ወደ ደብረ ሲና ተሰደደች ይላል። በረሃ ሲያድግ ግን ቀለቡ ምን ነበረ? የአንበጣ አንበጣ የትኛው መሰለች? እቺ ጥርጥር የምትለው እንደዚህ ካራቴ የምትሰራ አንበጣ የሚባለው እንደ አገዳ ስኳር ያማረ ሆኖ ኩባ የሚመስል ነው። የግመል ልብስ ነበረው ይላል። ግመል ለመሆን ጸጉር አላት ወይ? ለራሷ እውቀት ልብስ የላት ለሰው ልብስ። ግመል ጸጉር አላት ወይ? ገበሎ የሚለው ቅጠል የሚያኮሰኩስ ረጅም እንደ ኩባ ልብሱ ነበረ። ልጥ ነበረ። የሰንሰለት ምሳሌ ጥፍር ይለዋል። ግልጽ ነው። ይሄ ደብረ ሲና ሲደረግ እናቱ መላእክት ቀበሯት፣ ገብርኤልና ሚካኤል። እሱም በበረሃ ስብከት ጀመረ ነው የሚለው። ጥምቀት ነው የሚለው ስብከት ማቴዎስ 3። አቤት ስብከት ምን ብሏል? የእግዚአብሔር መንግስት ቀርባለችና ንስሐ ግቡ፣ ተራራው ዝቅ ይበል። ኢሳያስ ግን እንዳትረሳልኝ 40 ቁጥር 9 ትንቢቷችን ናት። ወደ ማቴዎስ ለዮሐንስ ትንቢት የተነገረለት በበረሃ የሚሰማ ድምፅ ሰው ጩኸት ሰማሁ ያለ ማነው? መጀመሪያ ከመወለድ በፊት አቦ ኢሳያስ በለው። እሺ ጥምቀት አለ በረሃ ተጠመቀ ነው። ሰውየው መጽሐፍ ስላላወቁ ይማሩ፣ ከመጠምጠም ትምህርት ይቅደም። እሺ ግልጽ ነው። ግን ሀሳብ ገብቷል። መጥምቅ ዮሐንስ መቼ ተጠመቀ ሲባል እመቤታችን ድምፅ ሰማች። የአንቺ ድምፅ በሰማሁ ጊዜ በመንፈስ ቅዱስ ኤልሳቤጥ ሞላባት ይላል አይልም? ኤልሳቤጥ መንፈስ ቅዱስ ስትሞላ ግን በሆዷ ምን ነበረ? አብሮ መንፈስ ቅዱስ ተጠመቁ። ግልጽ ነው። እሺ ሁለተኛ ምንድን ነው ያልከኝ? ራእይ 144,000 እኔ ይላቸዋል። ነገድ ናቸው እነዚህ። አንደኛ ደናግሎች ናቸው። ደናግሎች ናቸው። ሴት የማያውቁ ልዩ ምስጋና ነጭ ልብስ የተለበሱ 144,000 ህጻናት ነበር ይላል። ህጻናት ነው የሚለው ትላልቆች ነው የሚለው ባለትዳሮች ነው የሚለው ወይስ ሴት የማያውቁ ማለት ምን ማለት ነው? አንተ እንግዲህ ሁሉ ባለትዳር ዓለም መቼም ትዳር ብዙ ተባዙ ምድር ተብሏል። ገነት ላይ ገባ ነው። አሁን እያንዳንድ መናፍቅ አሉ። እየሰማኸኝ ነው? ትዳር አላቸው የላቸው? አላቸው የላቸው? ግን ምንድን ነው የሚለው? ደናግል ብቻ ናቸው። እነሱ ደናግል ናቸው። ሰባኪዎች መጀመሪያ ትዳር አላቸው፣ ጴንጤዎች የላቸው። ግን ምንድን ነው የሚለው? ከ44,000 እኛ ነን። ወንድና ሴት ተጋብቶ የለ በኢየሱስ በል በል ሀሳቤ ግን ገብቷል። አሁን እነዚህ ደናግል ሴቶች ያልቀሙ ሲባል ህፃናት ሰማዕት ገብተዋል። እንደነ ቂርቆስ የመሰሉ 14,000 በሄሮድስ ዘመን የመሰሉ ተጠራቅሞ ከእስራኤል ነገድ የተገኙ ለማለት እንጂ ራማ ራሔል ልጆቿ መጽናናት አልወደደችም የሚል አንብበዋል ኤርምያስ። የዛን ደናግል ህፃናት ሲል ነው የማያውቁ ለማለት ነው እንጂ እንደ ትዳር የፈቀደ ማን ለመሆኑ? ትዳር ማን ነው የፈቀደ?
እግዚአብሔር።
እየሰማህ ነው? ከመጽሐፍ ውጭ ስለሆነ ይሄ ተዋወቅ። ማነው ሰዓት አይርዘም፣ ይበቃል። እሺ እህቴ አንድ ነገር ግን ልጠይቃችሁ፣ ጥያቄ ያደረኩላችሁ እንዲገባችሁ ብዬ ነኝ። ግልጽ ነው። አለበለዚያ ርዕሴ ቀይርና ወደ ርዕሴ እንሮጣለሁ። እየሰማችሁ ነው? የሁላችሁ ፍቃድ ከሆነ እጃችሁ ግለጹልኝ። ፍቃደኞች ነን ካላችሁ በጥያቄ፣ አለበለዚያ ጥያቄውን አቁሜ ወደ ትምህርቴ እንሄዳለሁ። እሺ ፍቃደኞች ናችሁ? በጥያቄ እንሂድ እንሂድ። ፍላጎታችሁ ነው። ጥሩ አውርዱ እህቴ። እሺ እሺ። አዎ አዎ። እሺ ገባኝ ገባኝ ገባኝ። አዎ ጥሩ ጥሩ ጥሩ። እየሰማች ነው። የየአንድ አንድ ክብረ ቅዱሳን አለ። ስዕላቸው የተገኝተ ነው የተሳለ ነው። እናንተ እንደዛ እነሱ የሚጫወቱ ስራ አለ ብያለሁ። እየሰማች ነው። ስዕሉ እንዴት ተገኘ ነው? አሁን እህቴ ልጠይቅሽ ነው። አንቺ በሕይወት ነው ያለሽው። እናትሽ ለመስታወሻ ብሎ በህፃነት አንቺ አታውቂም። ስዕልሽን ያነሱና ፎቶግራፍ ያስቀምጣል። ያንን ታሪክ አንቺ አታውቂም፣ እናትሽ ግን ያውቃል መቼ እንዳነሱት መቼ እንዳወቁ። ግልጽ ነው። አሁንም አቡነ አረጋዊ ሴት የሚባርኳቸው መነኮሳት ነበሩ። መልካቸው ያውቃሉ። ገብርኤል ለማን ነው የተገለጸ? መጀመሪያ መልአክ ከሰማይ ነው። ማርያም ተገልጾላታል? አልተገለጸም? አይቷታል? አይቷታል ወይ? ሉቃስ እኮ ነው ያለው። አንቺ አንድ መልአኩ ለማርያም ተገለጸ ይላል። አየችው፣ አያ መልኩ ታውቋለች አታውቀውም? ስላቸዋለሁ እዚህ ጥያቄ። ገብርኤል ለማርያም ተገለጸ ለድንግል ማርያም ይላል አይልም? ይላል አይልም? ማርያም አይተዋለች አላየችም? ገብርኤል አይተዋታል አላያትም? መልኩ አወቀች አላወቀችም? ገብርኤል መሆን መልኩ ታውቋለች አታውቀውም? ማርያም መሆኗን አወቀ አላወቀም? ይህን ስዕል አይደለም? ይህ መልክ አይደለም? አሁን ሶፋንያስ አያችሁ። ሌላ ቀን ወይ ደግሞ ሐዋሳ ታገኘው ወይ ሐረር ወይ ደግሞ ድሬዳዋ ወይ ጅማ ታገኘዋለህ። እንዲህ ማለት ዘመና ዘመና የታይታይ እዚህ ስላየ የተለያየች ጃንሜዳ ታዲያ ጅማ ሄጄ ሶፋንያስ ማክስ ያደረገ መልክ ይቀይራል። ገብቶሻል? ባለ ስራ ለገብረ መንፈስ ቅዱስ የሚያውቃቸው ሰው አለ። በዛን ወቅት ለተክለ ሃይማኖት የሚያውቃቸው ሰው አለ። በዛን ወቅት አሁን ለምሳሌ አንድ ጥያቄ ልጠይቅሽ። ጃንሆይ ታውቂያቸዋለሽ? በወርቅ በቃ ዝምማ በሉ እናንተ። ጃንሆይ ታውቂያቸዋለሽ? ፎቶግራፋቸው እሳቸው ሙተዋል። መቃብራቸው 4 ኪሎ ስላሴ ነው ያለው። ግን ፎቶግራፋቸው አይተችዋል። ማን ያሳላቸው? በዛ ሰዓት የነበረ ሰው የቅዱሳንም እንደዚህ የነበሩ አጠገባቸው ቅዱሳን ሰዎች ጽፎ ስዕላቸውን አስቀምጡ። የአፄ ምኒልክ ፎቶግራፍ የሚያውቅ አፄ ምኒልክ መቼም ሶፎንያስም አያውቅም። የዛሬ ስንት ዓመት ማለት ነው? መቶ ምናምን የአፄ ምኒልክ ፎቶግራፍ ተስሎ የት ነው ያለው? ዩኒቨርሲቲ ውስጥ። እሺ ሌኒን ኢትዮጵያ አይደለም፣ ካርል ማርክስም እንግሊዝም። መጀመሪያ የሌኒን ፎቶግራፍ ያነሳ ጋዜጠኛ ራሻዊ ነው። አገሩም እዛ ነው። ሌኒንና ጋዜጠኛ ይተዋወቃሉ አይተዋወቁም? ይተዋወቃሉ። አሁን በዓለም ላይ ፎቶግራፍ ይታወቃል አይታወቅም? አይደለም? ይታወቃል አይደለም? እንደዚህ ታሪክ ነው። ግልጽ ነው። ቅዱሳን ደግሞ በገዳም የነበሩ የእያንዳንዱ ጻድቃን ስዕል ያውቃል። ግልጽ ነው። አሁን የአሜሪካ ፕሬዚዳንት ነገ ስልጣን ሊረከቡ ነው። ማን ስማቸው? እንደ ንገሩ እንጂ። ኦባማ። 4 ኪሎ ታውቂያቸዋለሽ አንቺ? አታውቂያቸው። በሚዲያ ግን ፎቶግራፋቸው አልፏል። በቴሌቪዥን መልካቸው አሁን አዲስ አበባ ኦባማ ትያለሽ። ማን ስላሳይሽ አስቀድሞ ሚዲያ ምን ቴሌቪዥን ምን ቲክቶክ ምን አለጋቸው እባክህ። ግልጽ ነው። ቅዱሳን ሰዎች ደግሞ አስቀድሞ በወቅቱ ለነበሩ ቅዱሳን የአባ ገሌ መልክ ይመስላል፣ የመልአክ ገብርኤል መልክ ይመስላል፣ የሩፋኤል ይመስላል፣ የገብርኤል ይመስላል። ግልጽ ነው። ግልጽ ነው ወይ? ይሄን ያቆዩልን በቤተ ክርስቲያን ታሪክ ነው ብዬ ነኝ። እሺ ጨርሻለሁ። ወደዚህ ሊመጣ ነው። እሺ አንድ ልብስ ነበር ይላል። ለታሪክ እዚህ ቀርቷል። እሷም ግልጽ ነው። ጨርቅ የሚባል በዛም ሰዓት የለም፣ የበሬ እንትንም የለም። እሺ እሺ። አይ ወደ ትምህርት እሄዳለሁ። ይበቃኛል፣ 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 ይበቃኛል። ግድ የለም፣ ግድ የለም። እናንተ ለግላችሁ ነው። ስንት ሰው ተበትኖብኛል። እናማትባለን፣ እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ እምነ ጽዮን እናታችን ጽዮን ብለን ኦርቶዶክሳውያን ስንጠራ ድንግል ማርያም ነው። እየሰማች ነው። አሁን የእግዚአብሔር ቃል የሚነገረን እውነቱ ነውና እናንተም እኛንም እውነቱ ማወቅ ስለሚያስፈልገን ሁላችንም ማድረግ የሚገባን የሃይማኖት ጉዳይ ነው። የሃይማኖት ጉዳይ ስንነጋገር ሁላችን ከልብ ሲሆን ነው። ግልጽ ነው፣ ግልጽ ነው ወይ? አሁን እንግዲህ ታቦቱም እየወጣ ስለሆነ ገና ነው፣ አልመጣም። ይወጣል ማለት ደግሞ ተበተነ ማለት አይደለም። የሰማችሁ ነው። ነገር ግን በየተመደባችሁበት ወይ ደግሞ በአቅራቢያችሁ ቤተክርስቲያን እየዘመራችሁ እያጀባችሁ እንድትሄዱ ነው ትልቁ የሚያሳስባችሁ። ይህ ሲሆን ግን ሌቦች አሉ። የሰማችሁ ነው። ኪስ የሚያወልቁ፣ ቦርሳ የሚበረብሩ፣ እቃችሁ ጠብቁ። ግልጽ ነው። ሀሳቤ ሁሉ ምንድን ነው መሰላችሁ? በስመ ኦርቶዶክስ የሚነግዱም አይጠፉም። ደግሞ ኦርቶዶክስ በዓል ብሎ መናፍቃንም እንዳሉ እኛ ውስጥ አሉ። እዚህ እንኳን አሉ። የሰማችሁ ነው።
ምን አይነት ሰው ነው?
ኧረ በእናትህ ኧረ እንበልበት እኛ ነገ እናንተ ነው።